لأول مرة وقعت عليه.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ባለፈው ክፍል ላይ ከቁርአን አንቀጾች መካከል እጅግ የገዘፈ የሆነው እጅግ ትልቅ የሆነውን አንቀጽ ማየት ጀምረናል። ይህ የቁርአን አንቀጽ አየተል ኩርሲ ተብሎ ይሰየማል። በዚህ የቁርአን አንቀጽ ውስጥ በጣም በርካታ የሆኑ ትምህርቶች፣ በርካታ የሆኑ በተለይ ደግሞ ስለ አላህ ሱብሓነሁ ወተዓላ የሚገልጽ ሆኖ እናገኘዋለን። ስለ አላህ ሱብሓነሁ ወተዓላ ብቸኛ ተመላኪነት፣ ስለ አላህ ሱብሓነሁ ወተዓላ ሀያልነት፣ ስለ አላህ ሱብሓነሁ ወተዓላ ንግስና፣ የነገሮች ሁሉ ባለቤትና ነገሮችን ሁሉ የሚያስተናብረው፣ በማስተናበርም ላይ የፈለገ ፍጡሮቹ ግዙፍ ቢሆኑ እንደማይከብደውና እንደማይቸገር የሚገልጽ በጣም የአላህ ሱብሓነሁ ወተዓላ ባህሪዎችን አቅፎ የያዘ ነው። ስምና ባህሪዎቶቹም ማለት ነው። ባሳለፍነው ክፍል ላይ ይህንን ታላቅ መሆኑን የሚያሳይ ግልጽ የሆነ ሐዲስ በነቢ ሰለላሁ ዐለይሂ ወሰለም አስተምህሮ አይተናል። ሙስሊም በዘገቡት ሐዲስ ላይ አበል ሙንዚር ተብሎ የሚጠራው ኡበይ ብን ከዕብ ነቢ ሰለላሁ ዐለይሂ ወሰለም ጠይቀውት ከነዛ ሁሉ 6000 የሚደርሱ በላይ ከ6000 በላይ የሆኑ አንቀጾች መካከል ይህንን የቁርአን አንቀጽ መልሶላቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም አያተል ኩርሲ መሆኑን ነቢዩ ሰለላሁ ዐለይሂ ወሰለም ገልጾላቸዋል። ይህ ከመሆኑ ጋራ አንቀጹን በራሱ ስንመለከተው ከመጀመሪያው እስከ መጨረሻው ድረስ የአላህ ሱብሓነሁ ወተዓላ ሲፋ ባህሪ አጉልቶ የሚያሳይ ነው። የአላህ ሱብሓነሁ ወተዓላ ስሞችና ባህሪዎች ስለ አላህ የሚገልጹ አንቀጾች ወይም መልእክቶች የተለያዩ የቁርአን ምዕራፎችና አንቀጾች ውስጥ ተበታትነው ወይም ተሰራጭተው እናገኛለን። እንደዚህ አንቀጽ ግን በዚህ መልኩ ተሰባስበው የሚገኙበት አንቀጽ ፈጽሞ አናገኝም። ለዛ ሲባል ትልቁ አንቀጽ የሚል ስያሜ ተሰጥቶታል። ለዛ ሲባል ዑለሞች አያተል ኩርሲ የተውሂድን ሐሳብ አላህን በብቸኝነት መመለክ፣ አምልኮ ለሱ ብቻ ይገባል፣ አምልኮ ለአላህ ሱብሓነሁ ወተዓላ ብቻ የተገባ ነው የሚለው ሐሳብ በጉልህ መልኩ የሰፈረበት አንቀጽ መሆኑን ከማስረጃ ጋራ ለዚህ ነገር ተገቢው እሱ መሆኑን ከመግለጽ ጋራ የመጣበት የቁርአን አንቀጽ አናገኝም። አንቀጹ ራሱ ሲጀምር አላሁ ታላቅ የሆነው ስለ አላህ ሱብሓነሁ ወተዓላ የሚገልጸው ስምን በማውሳት ይህ አንቀጽ ይጀምራል። አላህ ማለት አለዚ ላ ኢላሃ ኢላ ሁወል ሐዩል ቀዩም፣ ከእርሱ ውጪ በብቸኝነት የሚመለክ አምላክ የሌለ የሆነው ነው በማለት አላህ ሱብሓነሁ ወተዓላ ይጀምራል። አምልኮን የተለያዩ የዒባዳ ዘርፎችን ለአላህ ሱብሓነሁ ወተዓላ ብቻና ብቻ መሰጠት እንዳለበት የሚጠቁም ነው። ኢላሁል ሐቅ ነው አላህ ሱብሓነሁ ወተዓላ። ብዙ አሊሃዎች ሊኖሩ ይችላሉ። ነቢ ሰለላሁ ዐለይሂ ወሰለም ነቢይ ሆነው በተላኩበት ዘመን ሰዎች ብዙ ነገር ይገዙ ነበረ። ከፊሎቹ ድንጋይ ጠርበው ድንጋይ የሚገዙ ሰዎች ነበሩ። ከፊሎቹ ደግሞ እንጨት ጠርበው የሚገዙ አሉ። ምናልባት እንጨትና ድንጋይ ቢሆኑም የነዚህ እንጨትና ድንጋይ ተደርገው የሚገዙት አካላት ግን መነሻ ነገራቸው መልካም ሰዎች ሆነው እናገኛለን። የሆነ መልካም ሰው ይኖራል። ያ መልካም ሰው በመልካምነቱ በደግነቱ ከአላህ ጋር ባለው አላቃ መልካም ሰው ይሆንና እሱ ካለፈ በኋላ ሰዎች ያን ሰው ለማስታወስ በሚባል ሐሳብ ሐውልት ይቆምለታል፣ እንጨት ድንጋይ ይቀመጥለታል ማለት ነው። ከዛ መገዛት ይጀምራሉ። በነቢ ሰለላሁ ዐለይሂ ወሰለም ዘመን አላት፣ አልዑዛ፣ አልመናት እንደዚህ የምንጠቅሳቸው ጣዖቶች መነሻ ሐሳባቸው መልካም ሰዎች ነበሩ። ድንበር አለፉባቸውና የሆነ ሐውልት ተቀመጠላቸው። ከሌ ነበረ። ሰዎች ያን እየረሱ በሄደ ቁጥር ወደ መመለክ ይገባል ማለት ነው። ካነ አላት ለምሳሌ ካነ የሉቱ ሰዊቅ ሐጅ ስነ ስርዓት ሰዎች በሚመጡ ሰዓት ለነሱ እንግዲህ ምግብ የሚሆናቸውን ነገር የሚያዘጋጅላቸው በመልካምነቱ የሚታወቅ ሰው ነበረ። ይሄን ሁሉ ያፈረሰ ነው የኢስላም አስተምህሮ። ወይም ስለ አላህ ሱብሓነሁ ወተዓላ ስንናገር መጀመሪያ የሚመጣው የተውሂድ ጉዳይ ነው። አላህን በአምልኮ መነጠል፣ ከፊሎቹ መላኢካ ይገዙ ነበረ፣ ጂንም የሚገዙ ነበሩ፣ መልካም ደግ የሚባሉ ሰዎችን የሚገዙ ነበሩ፣ ነቢዮችንም የሚገዙ አካሎች ነበሩ። ይህን ሁሉ ሲያፈርስ አላህ ሱብሓነሁ ወተዓላ አምልኮ የሚባለው ነገር ሊደርስ የሚገባው ለአላህ ብቻ መሆኑን በመጀመሪያ ሁኔታ ይገልጻል። ስለዚህ ስለ አላህ ስናወሳ አላህ ሱብሓነሁ ወተዓላ ባህሪያቶቹን ብለን ስናወሳ መጀመሪያ መቅደም ያለበት ስለ አላህ እውቀት የተውሂድ ጉዳይ ነው፣ አጽንኦት የሚሰጠው ማለት ነው። ለዛ ሲባል ነው ነቢዩም ሰለላሁ ዐለይሂ ወሰለም እስከ 13 ዓመታት ያክል በመካ ሲቆዩ አብዛኛው የዳዕዋ ሂደታቸው ይሄንን አስተሳሰብ መሬት ማውረድ ወይም ደግሞ ሰዎች ልቦና ውስጥ በጣም ሰርጾ እንዲገባ ስለሚፈለግ ብዙውን የዳዕዋ አመታቸው 23 ዓመት መካከል 13 ዓመት ማለት ከግማሽ በላይ የሆነውን የተጠቀሙት ነቢዩ ሰለላሁ ዐለይሂ ወሰለም የተውሂድን ጉዳይ አጽንኦት በማሰጠት ነውና በብዙ በጉልህ መልኩ አላህ መመለክ ያለበት አልሐይ አልቀዩም የሆነ ህያውነቱ የተሟላ የሆነ ህያው ነው አላህ Subhanahu Wa Ta'ala። የሱ ህያውነት አልሐይ ስንል የፍጡሮች ህያውነት፣ ሰዎች በህይወት ልንቆይ እንችላለን፣ በህይወት ልንኖር እንችላለን። ህያውነታችን የሚያሳይ ነው። የሰው ልጆች ግን ህያውነት ከፊቱ የሚቀድመው ነገር አለ፣ ከኋላው የሚመጣበት ነገር አለ። አላህ ከዚህ ሁሉ ነገር ግን የጠራ ነው። ፍጡሮች ካለመኖር ነው የመጡት። የሰው ልጆች ህያውነት ሲኖራቸው፣ ፍጡሮች ህያውነት ሲኖራቸው በፊት ህያው ሳይሆኑ የነበረ ጊዜ እንዳለ አላህ ይጠቁማል። በሰው ልጅ ታሪኮች ውስጥ አላህ Subhanahu Wa Ta'ala ሲገልጽ هل أتى على الإنسان حين من الدهر لم يكن شيئا مذكورا፣ እንደው ሊወሳ በማይችልበት ሁኔታ ይሄ ነው የሚባል ጊዜ አላለፈም ወይ በማለት አላህ Subhanahu Wa Ta'ala ያውሳል። ህያውነት ከመምጣቱ በፊት የነበረ ጊዜ አለ። ስለዚህ አለመኖር ይቀድመዋል። ከመኖር በኋላ ከህያውነት በኋላ ደግሞ ሰዎች ነን፣ ሞት ይከተለናል። ይሄ ጉድለት ባህሪ ነው። ሙሉ ህያውነት የለንም ማለት ነው። ሞት በኋላችን ተከትሎ ስለሚመጣ ማለት ነው። ለዛ ሲባል አንዳንድ የቁርአን አንቀጽ ላይ አልሐይ አለዚ ወተወከለ ዐለል ሐይ አለዚ ላ የሙት በማለት ሞት የሚባለውን ነገር አላህ Subhanahu Wa Ta'ala ከራሱ ነፊ ያደርጋል ማለት ነው። ለተሟላ ህይወትነት ህያውነቱ አላህ Subhanahu Wa Ta'ala ሞት አይጠጋውም። ስለዚህ ሰው ልጆች ሲመኩ፣ ሰው ልጆች አለልኝ ሲሉ፣ ሀጃቸውን ጉዳያቸውን ሁሉ ሲያስደግፉ ህያውነት ኖሮት ኋላ ላይ ለሚሞት አካል መሆን የለበትም። ህያውነት ኖሮት በስፊቱ ግን አለመኖር የተጠጋው አካል ጋር መደገፍ የለባቸው። መደገፍ ያለባቸው አልሐይ አለዚ ላ የሙት። አንድ ሰው ሐይ የሆነው አላህ Subhanahu Wa Ta'ala ነገሮቹን የሚያስተናበርለት ሰው ሊጨነቅ፣ ሊያስብ፣ ሊተክዝ አይገባም። ለምን? ነገሮቹን ጉዳዩን ሁሉ ወደ ሐይ ወደ ሆነው ወደ አላህ Subhanahu Wa Ta'ala ስላስጠጋ ማለት ነው። አልሐይ አለዚ ለም ዩስበቅ ሐያቱሁ ዓደም ወላ ያዕቁብ ሐያቱሁ ዓደም፣ ከፊቱም ከኋላ አለመኖር ወይም ጉድለት ያለበት ነገር የማይጠጋ የሆነው ማለት ነው። ከአላህ Subhanahu Wa Ta'ala ውጭ ያሉት አካላት መጀመሪያቸው ባለመኖር መጨረሻቸው ደግሞ በመጥፋት የሚቋጭ ሆኖ እናገኘዋለን ማለት ነው። ለዛ ሲባል በሐዲስ ምን እናገኛለን? ነብዩ ሰለላሁ ዐለይሂ ወሰለም በዱዓ በዚክር መልክ ሲጠቀሙ አንተ አልሐዩ አለዚ ላ ተሙት ወልጂኑ ወልኢንስ የሙቱን። የሚገርም ገለጻ ሱብሃንአላህ። አንተ እኮ ጌታዬ ሆይ እማትሞት ነህ ብለው ሞት የሚባለውን ነገር ከአላህ ያስወግዳሉ፣ ወይም ደግሞ አላህ በዚህ ሊገለጽ የማይችል መሆኑን ያነሳሉ። አንተ አልሐይ አለዚ ላ ተሙት ቁርአን ላይ እንዳለው ማለት እማትሞት የሆንክ ጌታ ነህ። አልጂን ወልኢንስ የሰው ልጅ አጋንንት ሁሉ የሞቱ የሚሞቱና ከዚህ ዓለም የሚወገዱ ናቸው። ከዛ ባለፈ መልኩ ኩሉ መን ዐለይሃ ፋን፣ በዚህ በምድር ላይ ሁሉ ያለ ይጠፋል። ይህን ሐሳብ አንድ ሰው አይምሮ ላይ ማስቀመጥ አለበት። ሲጨነቅ፣ ሲያስብ፣ ሲቸገር ሁሌ ልቦናው ፍላጎቱ ሁሉ ወደ አላህ Subhanahu Wa Ta'ala ሊመለስ ይገባል። ሌሎች ነገሮች ሁሉ ጠፊ ሆነው ስለሚቀመጡ ማለት ነው። በዚህች የቁርአን አንቀጽ ዙሪያ የምናወሳቸው አስተምህሮቶች አላህ Subhanahu Wa Ta'ala ትልቁ አንቀጽ ብሎ ያስቀመጠልን የሆነው አያተል ኩርሲ በህይወታችን ላይ ትልቅ ለውጥ ሊያመጣ አላህ ስብሓነሁ ወተዓላን በደንብ ልናውቅበት የምንችልበት የሆነ አንቀጽ ነውና እንዳለፉት ሁለት ክፍሎች እንደ ዛሬውም ሁሉ በተከታታይ ይህን አንቀጽ የምናይ ይሆናል። እስከዛው ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
بأول مرة وقعت عليه.